የአማርኛ ጽሑፎችና መጽሐፍት። በ19ኛው ክፍለ ዘመን ሁለተኛ አጋማሽ ላይ በዘመነ ቴዎድሮስ የአውሮፓ የካቶሊክና በተለይም ልዩ ልዩ የፕሮቴስታንት ሚስዮናውያን ከነ ህትመት መኪናቸው ሀገራችን የገቡበት ጊዜ ነው። የአማርኛ ጽሑፎችና መጽሐፍት ሰፋ ባለ መልኩ መታተምና መሰራጨት የጀመሩት ያኔ ነው። ከሚስዮናውያኖቹ ህትመቶች ባሻገር በኢትዮጵያ በኩል በዚሁ ወቅት አለቃ ዘነብ፣ አለቃ ወልደ ማርያምና አንድ ስሙ ያልተጠቀሰ ጸሐፊ የአጼ ቴዎድሮስ ዳግማዊን ዘመነ መንግሥት ታሪክ ከፊል እንደተለመደው በግዕዝ ሳይሆን በአማርኛ ተጽፎ እናገኛለን። አለቃ ዘነብ ከጻፏቸው ከቴዎድሮስ ታሪክ ሌላ በዛሬ አንባቢም ዘንድ የምትታወቀው መጽሐፈ ጨዋታ ሥጋዊ ወመንፈሳዊ የምትባለውን መጠነ ትንሽ ቁም ነገሯ ትልቅ መጽሐፍ በ1857 ጽፈዋል። መጀመሪያ በብራናና በወረቀት በእጅ እየተገለበጠች ስትሰራጭ ኖራ ከ1924 ወዲህ ግን ሁለት ጊዜ ታትማ የተሰራጨች ጽሑፍ ናት። ከዚያ ዘመን ወደ ዘመናችን ከደረሱት ሥራዎች ጎላ ብሎ የሚታየው ግን በገብረ ጊዮርጊስ ትርፌ ተተርጉሞ በ1892 የታተመውና ያኔ የክርስቲያን መንገድ ዛሬ የመናኝ ጉዞ የተሰኘው መጽሐፍ ነው። ድርሰቱ በ17ኛው መቶ ክፍለ ዘመን በእንግሊዙ ሰባኪ በጆን ቡንያን የተደረሰው Pilgrim's Progress ሲሆን ወደ አማርኛ የተተረጎመ የመጀመሪያው የእንግሊዝኛ ቋንቋ የልቦለድ ሥራ ሳይሆን እንዳልቀረ ይገመታል። የባንዳነት ታሪክ። የባንዳ ቃሉ ጣሊያንኛ ሲሆን በወረራ ወቅት ለጠላት ወግኖ ያገለገለ ማለት ነው። በኢትዮጵያ ታሪክ በባንዳነታቸው በታሪክ የሚታወቁ ስማቸው የሚጠራ ከሃዲዎች አሉ። በኢጣሊያ ጦርነት ታሪክ ውስጥ እንደ ኮሶ የሚመረው ክፍል የከሃዲዎችና የክህደት ስራቸው የሚመለከት ነው። በዚህ ጦርነት በአጠቃላይ ሲታይ ዋነኞቹ የክህደት ተዋናዮች የንጉሠ ነገሥቱ ባለሟሎችና ከፍተኛ ሹማምንቶች ነበሩ። የክህደቱን በር የከፈተው የትግሬው መስፍን ደጃዝማች ኃይለ ሥላሴ ጉግሳ ነው። በገሃድ ከኢትዮጵያ ወጥቶ አስመራ በመሄድ ከኢጣሊያ ጎን በመቆም የመጀመሪያው ሰው ሆነ። የእሱ ክህደት የጦርነቱን ሚዛን በአንድ ጊዜ ወደ ጣሊያን አዞረው። በኢትዮጵያ ወገን የነበረውን ማንኛውንም ምስጢር ለጠላት ሰጠ። ከ1200 ጠመንጃና ከስምንት ያላነሰ መትረየስ አስረከበ። ከአዲስ አበባ እስከ ኮረም የተሠራውን መንገድ ፕላን ሰጠ። የትግሬን ልቡን ከፋፈለ። ለሌሎች ከሃዲያን በር ከፈተ። ሌላው ክህደት የተፈጸመው በልዑል ራስ ኃይሉ ተክለ ሃይማኖት ነው። ጣሊያኖች ወደ ኢትዮጵያ ለማስገባት የሚቻለውን ሁሉ አድርጓል። ሌላው ደግሞ ከሃዲ ቀኛዝማች ተክለ ማርቆስ ወልደ ገብርኤል ይባላል። የጸሐፊ ትእዛዝነቱን ሥራ ያካሂድ ነበር። ጣሊያኖች ኢትዮጵያን በያዙ ጊዜ ዋና ባለሟል ሆነ። በአርበኞች እጅ ግንቦት 25 1929 ዓ.ም ቢቆስልም ከጉዳት ሳይቆጥረው አገልግሎቱን ለጠላት ቀጠለ። ጣሊያኖች አዲስ አበባ ሲገቡም ቀጣዮቹ ከሃዲዎች ደጃዝማች አበራ ካሳና ደጃዝማች አስፋወሰን ሆኑ። ከወንድሞቻቸው ከነሻለቃ በኋላ ራስ መስፍን ስለሺ ምክር ይልቅ የጠላታቸውን የግራዚያኒን ቃል አምነው ለጣሊያን ገቡ። እሱም ሳይውል ሳያድር ዕለቱን በመግደል ዋጋቸውን ከፈላቸው። የባንዳ ታሪክ በአሳፋሪ መልኩ እንደ ጀግና ታሪክ ሲወሳ ይኖራል። በ20ኛው ክፍለ ዘመን ኢትዮጵያ ላይ እንደተጠቀሰው አባ ጆቢር የተባለ ከሃዲ የአማራን ጭንቅላት በ30 ብር እየገዛ ብዙ ሰው አስፈጅቷል። አባ ተክለ ማርያም የተባሉ ካህን እስረኞች ለሀገራቸው የሰሩትን እንደ ኃጢአት እያናዘዘ ብዙ ሰው አስፈጅቷል። ፊልም በሙክት መግዣ ሂሳብ። አንድ ሙክት ይገዛበት በነበረ መሐለቅ ወይም አላድ ሂሳብ ፊልም መታየት በመጀመሩ የሀገሬው ሰው ወደ ሆድ አይገባ፣ አይበላ አይጠጣ፣ ለዓይን የሚያስከፍል ምን ዘመን መጣ ማለቱ በታሪክ ይነገራል። ፊልም ወደ ኢትዮጵያ የገባው መጀመሪያ በፈረንሳይ ሀገር እንደ አውሮፓውያኑ አቆጣጠር በ1895 የተሰራው ፊልም በዚሁ ሀገር ከታየ ከ30 ዓመታት በኋላ እንደሆነ ይነገራል። የመጀመሪያው ፊልም በጅቡቲ በኩል በፈረንሳዩ ተወላጅ አማካኝነት ወደ ሀገራችን መጥቶ በእሱ አማካኝነት በተከፈተው በመጀመሪያው ሲኒማ ቤት፣ ዛሬ ሴጣን ቤት እየተባለ በተለምዶ በሚጠራው የማሳያ ቦታ ከ1916 እስከ 1917 ባለው ጊዜ ውስጥ እንደታየ ይነገራል። በዚያን ጊዜ በወንበር ተቀምጦ የሚያይ ሩብ አላድ፣ በድንጋይ ላይ ተቀምጦ የሚመለከት አንድ መሐለቅ እንዲከፍል ይደረግ ነበር። ቀስ በቀስ ግን ከ1919 ወዲህ ሲኒማ አምፒር ከምኒልክ አደባባይ ዝቅ ብሎ ከሚገኝ ስፍራ በመሀል አራዳና ግሪካዊ ሚስተር ፍሊስ ዛሬ የመብራት ኃይል ዋና መስሪያ ቤት ካለበት ቦታ የሲኒማ ቤት ከፍተው ፊልም ያሳዩ ነበር። ኢጣሊያ ኢትዮጵያን ከወረረች በኋላም የዛሬው ሲኒማ ኢትዮጵያ፣ ያኔ ሲኒማ ኢታሊያ፣ ሲኒማ አምፒር እና ሲኒማ አድዋ፣ ያኔ ሲኒማ ማርኮኒ ይገኛሉ። በኢትዮጵያ ውስጥ ፊልም የትና መቼ ተጀመረ ለሚለው ጥያቄ አዲስ አበባ ውስጥ ተጀመረ የሚሉና አስመራ ውስጥ አሉላ አባ ነጋ አዳራሽ ተጀመረ የሚል መልስ የሚሰጡ ወገኖች አሉ። የፈንጣጣ በሽታ ክትባት። በ1928 ዓ.ም. የማይጨው ዘመቻ የኢትዮጵያ ሰራዊት የነበረበትን የመድኃኒትና የሕክምና ባለሙያ እጥረት ለመቅረፍ በባህላዊ የሕክምና ዘዴ ይጠቀም ነበር። በዶክተር ተስፋዬ መኮንን የተተረጎመው ቀይ አንበሳ በተባለ መጽሐፍ ኮሎኔል አሌሃንድሮ ዴልባዩ በቦታው ላይ የተመለከተውን እንዲህ በማለት ገልጾታል። የፈንጣጣ በሽታን ለመከላከል ከአንድ ከፈንጣጣ በሽታ ከሞተ ሰው አስከሬን መግል ከቋጠረው ስጋው ላይ ሰፋ አድርገው በቢላዋ ይቆርጣሉ። ከዚያም በታማሚው ሰው አምባር መዋያ ላይ ሰፋ ያለና ዘልቆ የሚገባ ቁስል ከፍተው ከሞተው ሰው ላይ የተቆረጠውን ስጋ ጤነኛው ሰው ላይ ይቀብሩታል። ይህም ከጫካ ከሚገኙ ስራስሮችና የወይራ ዘይት የተደበላለቀ የክትባት መድኃኒት በጨርቅ ጠቅልለው ቁስሉ ላይ አጥብቀው ያስሩታል። ከ15 እስከ 20 ቀን ድረስ የተከተበው ሰው ክትትል እየተደረገለት የተጠቀለለው ቁስል ሳይፈታ ይቆያል። በዚሁ ጊዜ ውስጥ አንድም ሰው በህዋሳት መበከል ለከፍተኛ ሕመም የተጋለጠ አላየሁም። አንዳንድ ጊዜ የተከተቡት ሰዎች ራሱ በሽታው ሙሉ ለሙሉ ይይዛቸዋል። በፈንጣጣው የሞቱም ነበሩ። ብዙውን ጊዜ ግን ቁስላቸው ይድንና ጠባሳ ይሆናል። የተጠቀለለበት ጨርቅም ይጣላል። ውጤቱንም ለማየትና የተከተበው ሰው በትክክል በበሽታው እንደማይያዝ ለማረጋገጥ ከአንድ በፈንጣጣ በሽታ ከተያዘ ሰው ጋር አንድ ምሽት አብሮ ይተኛል። ይህን ካለፈና በህመሙ ካልተያዘ መከተቡ ይረጋገጣል።